ቤተሰብ እንግዲህ ለእፉ ዛሬ ባል ገዝቶላታል ማለት ነው። ኤፍሬም ማለት ነው። ባለፈ እንዳያችሁት ማለት ነው። እፉዬ ባል ካልተገዛልኝ ብላ ቀውጠው ነበር ማለት ነው። ዛሬ እንግዲህ ብድር በብድር ነው። ኤፍሬም ደግሞ ምን የመሰለ ባል ገዝቶ አላመጣላትም። ይገርማል። በጣም ነው የሚገርመው። በነገራችን ላይ ማለት ነው እኔ ኤፍሬም ዩቱብ በጣም ነው የምወደው ማለት ነው። እውነት በስራ ድክም ብሎኝ ድክምክም ብሎኝ ገባና ማለት ነው ዘና ፈታ የሚያደርገኝ ማን ነው? የኤፍሬም ዩቱብ ነው ማለት ነው። በቃ ሳቁ፣ ጨዋታው፣ በተለይ እቺ ድንቡሽቡሼ ልጅ ከመጣች በኋላ ማለት ነው በቃ የምትሰራቸው ነገር በጣም ነው የሚያስቀኝ። መሳቅ ነው የምትገድለኝ ማለት ነው እቺ ልጅቷ ማለት ነው። እንግዲህ ዛሬ ማለት ነው ባል ገዝቶ አምጥቶላታል ማለት ነው። ግን እኔ ባልዮ ማለት ያው ሪች ናት ማለት ሪች የወንድ ሱሪ ለብሳ ይመስለኛል። እንግዲህ ማታ እስከምናየው ጨንቆኛል ማለት ነው። ምክንያቱም ስለሚያስቁኝና ስለሚያዝናኑኝ ማለት ነው። የኤፍሬም ዩቱብ ከምንም የጸዳ ነው። እውነት በቃ በሳቅ በሳቅ በጨዋታ ነው የሚያልቀው ማለት ነው። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ይህን ቪዲዮ ከወደዳችሁ like፣ share፣ subscribe አድርጉ። እንግዲህ ዛሬ የፊሻ ማለት ነው እንግዲህ ለድንቡሽሼዋ ባል ገዝቶላታል ማለት ነው። ያው ባልዋ ማነው ብትሉኝ ያው ሪች ትመስለኛለች። ሪች ናት አልጠራጠርም። ሪች ያው የኤፍሬምን ልብስ ለብሳ ነው እንግዲህ ባለፈው ባል ግዛልኝ ለምን ባል አትገዛልኝም እያለች ያው እየቀወጠችው ነበረ። ብዙዋችሁ አዝናናችኋል ብዬ ተስፋ አረጋለሁ። ተዝናንቼበታለሁ እኔ በጣም ማለት ነው። በነገራችን ላይ ማለት ነው የድንቡሼ ቪዲዮ ሁሌ ነው የሚያስቀኝ ማለት ነው። ሁሌ ነው የሚያዝናናኝ ማለት ነው። እና በዚህ አጋጣሚ የፊሻ ባል ከምትገዛ ማለት ነው ተጣመሩና በቃ እኛንም ገላግሉን ማለት ነው። ባል ከሌላት ማለት ነው። አሁንም ትሳደባላችሁ እኮ እንደዚህ ለምን አልሽ ብላችሁ ማለት ነው። እኔ ለጨዋታ አክል ነው እና ብቻ በጣም ነው የሚመቸኝ ማለት ነው። የሚሰሩት ቪዲዮና የሚሰሩት ጨዋታ የሚሰሩት prank በጣም ደስ ይለኛል። በተለይ ልጅቷ የምትሰራው ነገር ሀረካቷ ራሱ በጣም ነው የሚያስቀኝ ማለት ነው። እና just እንደ ሕፃን ነው የሚያደርጋት ማለት ነው። በዚህ አጋጣሚ ያው ዱባይ ነው የምትኖረው። ዱባይ በቅርብ ሰዓት እንድትመለስ እመለሳለሁ ብላ ነበረ። እንግዲህ የፍርሻ አስቀያይራት እንግዲህ ለራስ ሳብ አድርገትና ማለት ነው ከስግደት ማስቀራት ማለት ነው። እንግዲህ ስግደት ይበቃታል ማለት ነው። የሰው ሀገር አያልቅምና እና ባል ከሌላት ባል ከምትገዛ ምን ይመስልሃል? ለራስህ ሳብ አድርገህ ብትይዛት ማለት ነው። እኔ ደስ ይለኛል በጣም ልጅቷ በጣም ነው የምወዳት፣ በጣም ትመቸኛለች፣ ደስ ትለኛለች። እና የምታረጋቸው prank ኦች ደግሞ በጣም ደስ ይላሉ። እንዲሁም ደግሞ ተመልካች በጣም ነው የሚወዳት፣ በጣም ከምንም በላይ እውነት በጣም ነው የሚወዷት ማለት ነው። ተመልካች ራሱ አትመለስ አትመለስ እያሉ ነው እንግዲህ ፍሻ አደራህ እንግዲህ ባሉ ሲቅር ሪችስ ትቅር ሪች አታዘልቃትም ባይሆን አንተ ታዘልቃታለህ ማለት ነው። እንግዲህ እሷም ደንግጣለች። የተውስ ተፈቶ አይቻለሁ። ያ prank ነው እርግጠኛ ነኝ ማለት ነው። ባለፈ ራሱ አረ ምን ሆነሽ ነው እንዴት ይሄን ቪዲዮ ሊለቀቅ ነው እያላት እንግዲህ እሷም ብድሩ ሊመልስላት ነው ማለት ነው ዛሬ። እኔ የምጠብቀው ያው prank ነው፣ ሌላ ነገር አይሆንም ማለት ነው። ብቻ አይፈሻ ብትጠማሩ ደስ ይለኛል ማለት ነው። ተመልካች ሁሉ ወዷታል ማለት ነው። እንግዲህ ተመልካች ከወደደልህ ምን ችግር አለው ማለት ነው። ሳብ ብታደርግላት የምን artificial ባል ነው እንዴ? ሪች እኮ በቃ artificial ናት። የሴት ባል ደግሞ የሌለ prank ም ቢሆን የሌለ በጣም ያስጠላል። የፍሻ እና አደራህን ድንቡሽቡሼን አትልቀቃት ማለት ነው። በዚህ አጋጣሚ ማለት ነው ድንቡሽቡሼ በጣም ነው ደስ የምትለው ምርጥ ልጅ ናት ከምር። በቃ የራሷ ያላት አቋም በጣም ነው ደስ የሚል። አፍራለሁ ምናምን የሚባል ነገር የለም። አንድ ሰው እሰራለሁ ካለ እንዲህ ነው። በሁሉም ነገር ደፋር መሆን አለበት። የምታረጋቸው prank ኦች ግን በጣም ይከብዳሉ። እኔ ቦንሽ በ shame ነበረ ሞሞተው፣ ግን እሷ ጎበዝ ናት፣ ጀግና ናት። በዚሁ አጋጣሚ ሳላደንቃት አላልፍም ማለት ነው። እንግዲህ ፍሻ ይዘህ ላጥ በላት ማለት ነው። ውድ ቤተሰቦች እንግዲህ ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ለምትሰጡኝ ለምታበረታቱኝ ሁሉ ከልብ አመሰግናለሁ። ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበልልን። አንድነት፣ ፍቅርን፣ ሰላምን ለሀገራችን ይሁን። ከሁሉም ነገር ደግሞ ሰላምና ደስታ ፍቅር ነው የሚበልጠው። እኛም ደግሞ እንደዚሁ በሰው ሀገር ያለንም በሀገርም ያለንን ፍቅር በፍቅር ያደርግና ያዋደን ማለት ነው ማለት እፈልጋለሁ። እንግዲህ የቡድን እነ ዛሬ እንግዲህ የፍሻ ባል ማን እንደሆነና የድንቡሼ ውጤት እንዴት እንደሆነ እንግዲህ እናያለን፣ በጉጉት እንጠብቃለን ማለት ነው። ያው እስከሚመሽ ሁሌ ነው የሚጨንቀኝ እኔ ዩቱበሮች ሲለቁ፣ ምክንያቱም ሁላቸውንም በጣም ነው የምወዳቸው በፍቅር ማናቸውንም አልጠላቸውም፣ ሁላቸውንም እከታተላቸዋለሁ እኔ።
ደስ ነው የሚሉት ማለት ነው። አንድ ሰው ሲሰራ፣ ሲጫወት፣ ሲዝናና ለራሳቸው ብቻ አይደለም የሚጫወቱት የሚዝናኑት ማለት ነው። እኛንም ጭምር ያዝናናሉ ማለት ነው። ምክንያቱም እኛ በስራ እንውላለን፣ ደክሞን ስንገባ ያው ሌላ ነገር ስለሌለን ስልካችን ነው ለእኛ ምንም ከምንም በላይ ስግደት ላይ ያለ ነው ስልካችን ነው። እውነት ስልካችን ባይኖር እኛ እናብድ ነበር ማለት ነው። ሚያስቀንም።